አለሙ እንዳለው እባላለሁኝ። ከአባይ ባንክ ሽምጥ ቅርንጫፍ ነው የመጣሁት። የ customer service supervisor ነኝ። ለትንሳኤ በዓል እንኳን አደረሳችሁ ለማለት እፈልጋለሁኝ። ያው እንደሚታወቀው የገበያ ወቅት ስለሆነ የተለያየ በገበያ ወቅት ላይ forged ብሮች ወይም ሐሰተኛ ብሮች ሊገቡ ስለሚችሉ በዛ አጋጣሚ ሙያን ከሙያ አንጻር ለመናገር እፈልጋለሁ። ይሄም ምን ማለት ነው? ብሔራዊ ባንክ ያስቀመጣቸው ስታንዳርዶች አሉ፣ ወይም የደህንነት መጠበቂያ ብሎ ያስቀመጣቸው የብር ምልክቶች አሉ። እነሱም የአይነ ስውራን ወይም ማየት የተሳናቸው እንዲሁም ለሁሉም ማህበረሰብ ማየትና ማስተዋል እንዲችል አድርጎ ያስቀመጣቸው ምልክቶች አሉ። ያው እንደሚታወቀው የአይነ ስውራን እያንዳንዱ የባለ 10፣ ባለ 100፣ ባለ 50 እና ባለ 200 ላይ እያንዳንዱ ሸካራ የሆኑ ምልክቶች ወይም line ኦች አሉ። እነዛን line ኦች በመንካት አይነ ስውራኖች ማወቅ ይችላሉ ማለት ነው። ለምሳሌ ባለ 100 ስድስት እንትን አላቸው። ማየት ብንችል እዚህ ጋ ነው ያሉት። ልክ አይነ ስውራን ማየት የተሳናቸው ሰዎች በዚህ መለከት ይችላሉ። ለምሳሌ ባለ 200ም እንደዚሁ ባለ 8 እንትን ያለው ሸካራ ናቸው። ይህን በመዳሰስ አሁንም መለየት ይችላሉ ማለት ነው። እያንዳንዱ ሰው ማየት የሚችሉት ነገር አለ። ለምሳሌ ንጽብራቅ የሆነ shade የሚመስል አለ፣ እዚህ ጋር line አለ። እዛ ጋር የተቀመጡ እንትኖች ዋና ዋና point ኦች አሉ። አሁን ለምሳሌ ባለ 200 ነው ያዝኩት እኔ። ባለ 200 ላይ 200 ብሎ የተቀመጠ አለ። እንዲሁም እና የ National Bank አርማ ወይም እና NB ማለት National Bank of Ethiopia የሚል የተቀመጠ አለ። እንዲሁም ቀጥታ ስናይ እርግብ አለች ከፊት ለፊታችን። እርግቧ በ water መልክ ፊት ለፊት ስናያት በወረ ብርሃን ስናየው እሷ እርግቧ ቀጥታ በ water መልክ ላይ ትታየናለች ማለት ነው። ባለ 100 ላይ ስንሄድ ደግሞ እንደዚሁ አክሱም እና ፋሲለደስ አለ። ፋሲለደስ እና እዛ ምልክት ላይ parallel ላይ ልክ የነሱ በ water shade ሆኖ ይታየናል። ቀጥታ ማየት ብንችል ይሄ በቀላሉ መለየት እንችላለን። የሐሰተኛ ብር ኖቶች በጣም እንትን ናቸው፣ ስስ ናቸው። እንደው ደህና አድርገን ማየት ከቻል በአጋጣሚ ሆኖ እዣቸዋለሁ። ይህን ይመስላሉ። ይኸው እንደዚህ ነው ይመስላሉ። በጣም እንትን ናቸው። በቃ ልክ እንደ ወረቀት በጣም እንትን ናቸው። በጣም በ simple ማንም ሰው መለየት ይችላል ማለት ነው። እና በማስተዋል ተረጋግቶ አሁን አንድ በግ ለመግዛት ለምሳሌ 4000 6000 ስለሚወጣ ይሄ ብር ባለ 200 ብቻ ሊሆን ይችላል፣ ባለ 100 ሊሆን ይችላል። ያንን በእርጋታ አይቶ እንዳከስር በደንብ አድርገን ማየት አለብን ማለት ነው።
ለምሳሌ ATM ስንጠቀም
አንዳንድ system ሲያቆራርጥ እምቢ ያለንልና የሰው password ኣችን እናሳያለን። የሰው password ስናይ ያ ሰው ደግሞ ቆይ እስኪ ልሞክረው ብሎ እንደው ቢያጋጣሚ ይሄ ያጋጣሚ እኔ ያጋጠመኝ እንትን ነው ልሞክረው ብሎ ይወስድና ATM ኡን ይቀይረዋል። ATM ኡን ይቀይርና ልክ የእሱን የሌላ ወይም የሌላ ሰው ሊሆን ይችላል ያን ይሰጥና ያን ብር ወይም የሌላውን ይቀበልና ቀጥታ ወስዶ ሌላ ባንክ ላይ ያንን ያወጣል ማለት ነው። ስለዚህ secure በቃ ATM ማለት PIN ማለት የሚሰጥ ከባንኩ even እኛ ባንኮች ከ head office ሲመጣ እናውቀው ምንድነው የሚደረገው? እንደታሸገ ነው የሚመጣ። ያንን ለ customer እንደታሸገው ነው የምንሰጠው፣ ምክንያቱም በጣም ጥንቃቄ ስለሚያስፈልገው። ስለዚህ እንደዛ ስለሆነ ማንኛውም ሰው ATM ሲያወጣ ማንም ሰው እዛ መጠጋት የለበትም። ማስረግጬ ልናገር የምፈልገው አሁን በሬ ይሸጣሉ፣ በግ ይሸጣሉ። ለምሳሌ 50 ሺህ፣ 40 ሺህ፣ 30 ሺህ ይሄዳሉ ድረስ ነው የሚሄደው እና በተቻለ መጠን ይህንን 10 ሺህ፣ 30 ሺህ፣ 40 ሺህ ለመቆጠር እዛ ላይ ብዙ ሰው ስላለ ይጨጫናል፣ ከባድ ሊሆን ይችላል። ስለዚህ መደረግ ያለበት በተቻለ መጠን account account ከባንክ ወደ ባንክ transfer ማድረግ ስለሚቻል፣ ለምሳሌ ከኛ ባንክ ወደ ሌላ ባንክ ማድረግ ስለሚቻል account account ማድረግ በጣም ትልቅ ተመራጭና የሚመከር advice የሚደረግ ነው። በቃ ይሄ በጣም ትልቅ እንትን ነው። ስለዚህ ማንኛውም ሰዎች ማድረግ ያለባቸው አሁን ብዙዎቹ አርሶ አደሮችም account አላቸው፣ ሁሎችም ብዙዎቹ አላቸው እና መጥተው ቀጥታ ከባንክ transfer ተደረገው በዛ ቢሆን በጣም አንደኛ እነሱም አይጎዱም አይንገላቱም። ሲቀጥል ደግሞ ባንኩም እዛው ባንክ ላይ transfer ሲደረግ ብዙ ጠቀሜታ ስላለው በተሻለ መጠን ይህንን ምክሬን ቢሰሙ በጣም ደስ ይለኛል ማለት ነው።